ለማመን ምልክቱ ቅድስት ድንግል ማርያም ናት። ኤራቅሊስ በሃይማኖተ አበው እንዲህ ብሎ ይናገራል። ታምር ምንድን ነው? ባህርን የከፈለ የሙሴ በትር ነው ወይስ ገሃነመ እሳትን ከፍሎ ያሻገረ መስቀል ነው? መና ያወረደ ደመና ነው ወይስ ደግሞ ህብስተ ሕይወት ክርስቶስን በድንግልና የወለደች ድንግል ማርያም ናት? ማን ይበልጣል? አንተ አይሁዳዊ እስኪ ንገረኝ። ተገሰጽ እምዝንቱ ተአምር ወስግድ ለዘተሰቅለ። የድንግል ማርያምን ምልክትነት ተመልከትና ይልቅስ ለተሰቀለው አምላክ ስገድ ይላል። ምልክት ከድንግል ማርያም በላይ ለዚህ ዓለም አይሰጠውም። አመንዝራ ትውልድ ሆኖ ከመቅረት በስተቀር ለማመን ከድንግል ማርያም በላይ ምልክት አያሻንም፣ አያስፈልገንም፣ ብንፈልግም አይሰጠንም። ድንግልና አለመለወጡ ለአምላክነቱ ምስክር ነው። ብቻዋን እናት መሆኑ ለብቻው አባቱ ለአብ ምስክር ናት። አንድነት ሶስትነት የተገለጠባት የሃይማኖት መስታወት እሷው ናት። አካላዊ ቃል በሕቱም ድንግልናዋ የተቀረጸባት ፍጽምት የሃይማኖት ሰሌዳ ድንግል ማርያም ናት። ከሷ በላይ ምልክት አይሰጥም። እንደታተመችም ጸነሰችው፣ እንደታተመች ወለደችው፣ እንደታተመች ትኖራለች። ቅድመ ዓለም አምላክ፣ ማእከለ ዓለም አምላክ፣ ድኅረ ዓለም አምላክ ለሆነው ለልጇ የማይለወጠው ሕያወ ባህሪ መለኮታዊ ክብር ምስክር እንድትሆን ነው። ወሶበ ኮነ ሰብአ ክሉል ውእቱ በስብሐት መለኮታዊት ይላል ቅዱስ ቄርሎስ። ምንም እንኳን ሰው ቢሆን ባህሬ መለኮቱን የባህሬ መለኮቱ ክብሩ ሳይነጠል ከመንበሩ ሳይጎል ሰው የሆነ ነው ብሎ ይናገራል። ስለዚህ ለማመን ድንግል ማርያም ምስክር ናት። ከዚህ በላይ ምልክት የሚፈልግ ሰው አመንዝራ ነው። አመንዝራ ማለት ከሚስት ውጭ ከባል ውጭ የሚሄድ ብቻ አይደለም። የተሰጠው ምልክት ትቶ ሌላ ምልክት የሚፈልግ ሰው ዘማዊ ይባላል። ስለዚህ መስቀል ምልክት ነው። መቃብር፣ የክርስቶስ መቃብር ምልክት ነው። እነዚህ ሁሉ ምልክቶች ናቸው። ከዚህ ውጭ ግን ምልክት ቢፈልግ ሰው አመንዝራ ይባላል። ከዚህ በተረፈ ተአምር የሚደረገው ሃይማኖት ለሌለው ሰው ነው። ሶስተኛ የምነግራችሁ ሃይማኖት ለሌለው ሰው ታምር ይደረግለታል። እንዴት? ለምሳሌ አንድ ሰው ልጁን ዳረ፣ ቀለል ለማድረግ ልጁን ሲድር ባለቤቱን ለውድ ባለቤቴ ለወይዘሮ ገሊት ልጄን ስለምድረው መተሽ ዛሬ እንድትጫወት ብሎ ደብዳቤ ይጽፍላታል። ለምንድን ነው የማይጽፍላት? ንገሩኝ እንጂ። ባለቤቱ ስለሆነች አይደለም? ባለቤቱ የልጁ እናት ስለሆነች። ስለዚህ ተመልከቱ፣ ክርስቶስን አባቴ ብሎ ስጋውን ለሚበላ ሰው ደብዳቤ ጻፍልኝ ማለት ነው ታምር ማለት። ታምር ይደረግልኝ ማለት ኦርቶዶክሳዊ ሰው ታምር ይደረግልኝ ማለቱ ስለ ክርስቶስ ደብዳቤ ጠርታችሁ ንገሩ፣ ቤተሰብ አይደለሁም ማለት ነው። አሁን ለአንድ ሰው ይሄ አባት ስሙ ገሌ ይባላል ተብሎ ይነገራል። ስጋውን ለበላ ሰው በልቡናችን አድሮ ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ ያለን አምላክ በዳሪ ልይ ማለት ምን ማለት ነው? በልቡናችሁ አድሬ አለው ያለውን ውጭ ላይ መፈለግ ልጅነት ሳይሆን ከልጅነት መውጣት ዲቃላነትም። ስለዚህ ቤተሰብ ነን እናንተማ ከኔ ጋር ናችሁ ብሎናል። ስጋውን በልተናል፣ ደሙን ጠጥተናል። ክርስቶስ ለኛ እንደ አዲስ አይሰበክልንም፣ ታምርም አያስፈልገንም። ፈውስም የክርስቲያን ዋጋው አይደለም። ስጋዬን የበላ ደሜን የጠጣ ምንድን ነው ያለው? የዘላለም ሕይወት አለው ካለ በኋላ ምንድን ነው ያለው? ወበዳህሪት ዕለት አነሰው፣ እኔም በመጨረሻው ሰዓት ምን እለዋለሁ ነው ያለው? አነሳዋለሁ ነው። የክርስቲያን ዋጋው የመጨረሻው ሰዓት ነው። ፈውስ ለምን ሊደረግለት ይችላል? ጠግቦ ከሆነ እስከሚሰላ ድረስ እስከሚለሰልስ ድረስ የበሽታው ጊዜ ሊረዝም ይችላል። ዋጋ እንዲያገኝበት በሽታ ይሰጠቀዋል። ወሶበ አሐምም ሶቢሃ እጸንዕ አይደል ያለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስታመም እበረታለሁ ነው ያለ ቅዱስ ጳውሎስ። ባስልዮስ ዘቂሳርያ ይህን ወስዶ ድውዩ ጳውሎስ ድውያንን ይፈውሳል ይላል። እየታመመ ይፈውሳል፣ እየሞተ ሙት ያነሳል። ለክርስቲያን ደዌና መከራ ብርታቱ ነው። ክርስቲያን ማለት የቃሉ ትርጉም ምንድን ነው? ባጭሩ ሲፈታ እንደ ክርስቶስ ማለት ነው። እስኪ እንደ ክርስቶስ በሉ። እና ክርስቶስ ምን እያለ እየታመመ አይደለም የኖረው? እየተሰደደ አይደለም የኖረው? እየተራቆተ አይደለም? ምልክት ታምር ከፈለጋችሁ እንደ ክርስቶስ መጋደል ነው። የክርስቶስ የመሆናችን ምልክት መታመም። ታምር ይሏችኋል ገድል ነው። ታምር ይሏችኋል ምናኔ ነው። ታምር ይሏችኋል ገድል ጽሪት ናት።
የነጻ ሕሊና ነው። ራስን በጾም በጸሎት መወሰን ነው። ልጓም ለስጋ ማበጀት ነው። ራስን መግዛት። ክርስቲያን የክርስቶስ ምልክት ነው። የክርስቶስ ታምር ምንድን ነው ካላችሁኝ ክርስቲያን ነው። ክርስቲያንን ማየት የክርስቶስ ምልክት ነው። ብርሃናችሁ በሰው ፊት ይብራ አይደለም ያለ እንዴ? ያ ብርሃናችን ምንድን ነው? እኛ ስንታይ እነሱ ያማሩ አምላካቸው ምን ያምር እንድንባል ነው። ስለዚህ የሰው ልጅ ምልክቱ ራሱ ክርስትናው ስለ እግዚአብሔር ምስክር ይሆናል ማለት ነው። ሕይወቱ ነው ምስክር የሚሆነው። ስለዚህ በሽታ ፈውስ፣ እንዲሁም ምድራዊ ዋጋ የሚፈልግ ሰው ቅዱስ ጳውሎስ እንዲህ ብሏል። ክርስቶስን ለምድራዊ ሕይወት የምንፈልገው ከሆነ ከሰው የባስ ከሆን ከሰው የባስን ድሆች እኛ ነን ብሎ ተናግሯል። ከሰው የባሰ ድሃ ማለት ክርስቶስን ለምድራዊ ሕይወት የሚፈልግ ሰው ነው። እንዲሁ ባጭሩ ልንገራችሁ፣ ዘላለማዊ ሕመማችን የደመሰሰ ክርስቶስ የራስ ፍልጠት የሆድ ቁርጠት በመፈወስ ይታማል? አይታመም። ለጥቅም ብቻ ነው የሚያደርገው። ክርስቶስ ጥቅም የሌለው መከራ አያመጣም። በዚህ እርግጠኞቹ ነው። ስለዚህ ታምር ለሐዲስ ኪዳን ስጋውን መብላታችን፣ ደሙን መጠጣታችን፣ ከውሃ ተጠምቀን ከሥላሴ ማኅፀን መወለዳችን፣ በምናየው ውሃ እየተጠመቅን የማናየው ልደት ማግኘታችን፣ የምናየው ህብስት ቀርቦ የረቂቅ በርቀት ወይም ደግሞ በረቂቅ ስልጣን ስጋውን ደሙን መቀበላችን፣ ፈርሰን በስብሰን እንደምንነሳ መጻፉ ሃይማኖት ራሱ ተአምር ነው። ለዚህ ነው። ስለዚህ ምልክት ምንድን ነው ካላችሁት ቅዱስ ቄርሎስ ሃይማኖት የአክል እንተ አልባቲ ጥልቀት ወእምነት በቅድስት ድንግል ከመ ወላዲተ አምላክ ይእቲ። ለማመን ሃይማኖት ጥርጥር የሌለባት ሃይማኖት ራሷ ምልክት ናት። ድንግል ማርያም ወላዲተ አምላክ እንደሆነች ማመን እርሱ በቂ ነው ብሏል ቅዱስ ቄርሎስ።
ሁለተኛው ጥያቄ ለክቡር ሊቀ ሊቃውንት ስምዐኮነ መልአክ ነው።